በደቡብ ክልል ቤንች ማጂ ዞን ከሚገኙ ወረዳዎች ዲዚ፣ ሱርማና ሜኒት ሻሻ የተሰኙ ጠረፋማ ወረዳዎች ናቸው ለበርካታ ዓመታት የጸጥታ ችግር እንዳለባቸው የሚነገረው። በማዕድን ሀብቱ በርካታ ብሔር ብሔረሰቦችን አቅፎ እንደሚኖር የሚነገርለት ጠረፋማው የቤሮ ወረዳ ደግሞ ከሌሎች ወረዳዎች በተለየ በከፋ ሁኔታ የሰው ሕይወት ይጠፋበታል ነው ያሉት ከአካባቢው ተውጣጥተው አቤቱታ ለማሰማት ኢቲቪ የመጡ ነዋሪዎች። በአካባቢው ለበርካታ ዓመታት በመሸጉ ሽፍቶች ከዲዚ የሚሹን ከሱርማ በርካቶች ሕይወታቸውን እያጡ ነው ብሏል።
ሁሉም ብሔረሰብ ያካተተ ሞት እየተፈጸመ ነው። ይህም ሞት ሊፈታ የሚችል ኃይል አላገኘንም። ይህም ሞት ሊቀርፍልን የሚችል ኃይል አላገኘንም።
ሰውን መሰለ እንኳን ዳን ራስ መብት ይከበራል። ሰውን መሰለ በቀን በዕለቱ ስለምንጨባጨብ ሱርማም የሞተ ነው፣ ዲዝም ራሱ የሞተ ነው።
በተደጋጋሚ ይሄ ነገር እንዲቀርብልን በመድረኮች እየጠየቅነው ምላሽ አልተገኘም። ከዚህ ተነስቶ ህዝቡ በቀደም ዕለት በ23 አካባቢ ሰላማዊ ሰልፍ አድርጎ ከፍተኛ እንትን ያደረገ ይሄ ሰላማዊ ሰልፍ ምናልባት እኛ ወደ ሌላ አቅጣጫ መግባት ሌሎች አካባቢዎች የምናየው ችግር መፈጠር የለበትም። ስለዚህ እኛ በሰላማዊ መልክ አሁን የተፈጠረልን በዶክተር አብይ ዘመን ጥሩ ነገር ጥሩ ራዕይ እያየን ነው። ስለዚህ ይሄ ከዚህ በፊት የነበረው ምናልባት ይሄንን እድልም ላናገኝ እንችል ነበር። ስለዚህ ይሄንን ማግኘታችን ራሱ ትልቅ ነገር ነው። ስለዚህ ይሄን የህዝብ ሩሩ ህዝቡ ወደ ሌላ አይነት ቦታ ከመሄድ ወደ ሌላ ችግር ውስጥ ከመግባቱ ሌሎች አካባቢ ላይ የሚፈጠሩ ነገሮች እንዳይፈጠሩ ህዝባችን አረጋግተን ቢያንስ መንግስት ይሄንን ችግር እስከታች ወርዶ ያለውን ችግር እንዲያይ ነው።
ከዞን እስከ ክልል ያሉ መዋቅሮች የአካባቢዎችን ሰላም ማስጠበቅ ባለመቻላቸው ሰሞኑን በቤሮ ወረዳ የመንግስት ተቋማት ተዘግተው እንደነበርም አንስተዋል። መንግስት የማያዳግም እርምጃ በመውሰድ ዘላቂ መፍትሄ ሊሰጥ ይገባል ነው ያሉት ነዋሪዎቹ።
አንደኛ ህገወጥ ትጥቆች አሉ። ይሄ ህገወጥ ትጥቅ መፈታት አለበት። የህዝብ እልቂት፣ ሞት፣ ስቃይ እንዲቆም፣ ግድያ እንዲቆም፣ ዘረፋ እንዲቆም ህገወጥ ትጥቅ ሱርማም ታጥቋል፣ ዲዚም ታጥቋል፣ ሚኒትም ታጥቋል፣ የማጂ ዲዚም ታጥቋል፣ የቤሮ ዲዚም ታጥቋል። ይሄ ህገወጥ ትጥቅ መፈታት አለበት አንደኛ። ሁለተኛ ድንበሩ እየጠበቀ ያለው የኛ አካባቢ ወይንም የቤሮ ወረዳ ድንበር ነው፣ ከደቡብ ሱዳን ጋር የሚዋሰነው። እዚህ ጋር በህገ መንግስት እንደሰፈረው ድንበር መጠበቅ ያለበት መከላከያ ሰራዊት ነው። አሁን የኛ ህዝብ ነው እየተጠበቀ ያለው። ስለዚህ በህግ በአዋጅ የተፈቀደልንን ሰላማዊ ቦታ የመኖር መብት አጠናል።
አሁን እኛ እዚህ የመጣ ነው ስለ ሞቱ ሰዎች ሳይሆን ስላሉ ሰዎች ነው። ስላሉ ሰዎች መፍትሄ አቅጣጫ ቢያስቀምጥልን መንግስት ቶሎ ባፋጣኝ፣ ተጨማሪ ደግሞ የታጠቁትን እነዚህ ህገወጥ የታጠቁትን ትጥቅ እንዲያስፈታልን፣ በአፋጣኝ እንዲያስፈታልን፣ ዳር ድንበሩ በመከላከያ እንዲጠበቅልን።
የቤንች ማጂ ዞን ምክትል አስተዳዳሪ አቶ ፋጆ ሳፒ ነዋሪዎች ያነሷቸው የጸጥታ ችግሮች መኖራቸውን አረጋግጧል።
ከዚህ ከባለፈው አመት አሁን እያለቀ ካለ አመት ጋር ተያይዞ ከመጀመሪያ ጀምሮ ከዚህ በቦማ በኩል የሱዳን ቶፖዛ ይመጣል። በየጊዜ ሱርማንም ይዘርፋል። ሱርማ ደግሞ በዛ ልክ መጥቶ ቤሮን ይዘርፋል፣ ይገላል። እሱ ደግሞ ታች ያለው እንደዛ እየገደለ እነዚህ ችግሮች እየተባባሱ ሂዷል።
ምክትል አስተዳዳሪው ዞኑ ዘላቂ መፍትሄ ለመስጠት ከአቅሙ በላይ መሆኑንም ጠቅሰዋል።
በተለይ የመሳሪያ ከመብዛቱ የተነሳ አሁን ቤሮም ከልክ በላይ ታጥቋል፣ ሱርማም ከልክ በላይ ታጥቋል። Border ኡ ክፍት ነው። ከዛ ነው መሳሪያ ከደቡብ ሱዳን ነው መሳሪያ በብዛት እየመጣ ያለና እኛ እየሰራን አቅማችን የምንችለው ግን ውጤት የምንፈልገው ውጤት እየመጣ አይደለም። እኛም እንደ ዞን ያሰብነው ዘላቂ መፍትሄ ሊሆን የሚችለው border ኡ አካባቢ ቢያንስ መንግስት ድንበር የመጠበቅ ግዴታ ስላለበት የፌዴራል መንግስት ድንበር አካባቢ ላይ በኢትዮጵያና በሱዳን መካከል ያለው እዛ ያለ ድንበር አካባቢ ላይ ሰራዊት አስቀምጠው ቢያንስ ይሄ አርብቶ አደር ከአቅም በላይ የሚታጠቀው መሳሪያ ወይም የምንፈታበት መንገድ፣ በዚህ በደቡብ ኦሞ ከናንጋቶም ጋር ተያይዞም ተመሳሳይ ሁኔታ ነው ያለና ይሄ መንግስት የፌዴራል መንግስት አንድ አቅጣጫ አስቀምጦ መሳሪያ የሚፈታበት መንገድ ካልተመቻቸ በስተቀር በጣም እኛ እየሰራ ነው፣ ግን ከአቅማችን በላይ ስለሆነ እኛም ለሚመለከተው ለክልልም በዚህ ልክ ነው ሪፖርት ያደረግነው።
እነዚህ የጸጥታ ችግር እንዳለባቸው የሚነገርላቸው ጠረፋማ ወረዳዎች ከአዲስ አበባ በ700 ኪሎ ሜትር ርቀት ላይ የሚገኙ ናቸው።